የኤርትራ መንግስት እኳ ስንት support የሚያደርገው ነገር እናውቀው አለ። በፋኖ ምናምን ብዙ ነገር አለ። ግን እነሱ ይፋ የሚያደርጉ ነገር የለም ማለት ነው።
የኤርትራውን መንግስት በኃይል እንጥላለን ብለው የተነሱ ቡድኖች እና ግለሰቦች የሚናገሩት ነገር ድሮን ታጥቀናል ምናምን እያሉ እየሰማናቸው ነበር።
ህወሓትና ሻዕቢያ አብረው እየሰሩ ነው ምናምን ይባላሉ። ድሮኑ ከኢትዮጵያ መንግስት ነው የተሰጠ። የኢትዮጵያ መንግስት እንደሱስ ያደርጋል፣ ይፈቅዳል።
የኤርትራን መንግስት መጣል የምትፈልጉት በሰላማዊ መንገድ ነው ወይስ በትጥቅ?
እሱ opposition አይቀበልም፣ አይፈቅድም የኤርትራ መንግስት ማለት ነው። ስለዚህ በእሱ ስያሜ ሁላችንም አንድ ነው። የወያኔ ተላላኪ ምናምን፣ የዋሽንግተን የአሜሪካ ምናምን ነው የሚለው። አሁን ደግሞ አስቀድሞ የአብይ ተላላኪ ነው የሚለኝ ለእኔን እንኳን ለእኔን ለፓርቲ ማለት ነው።
በትጥቅ ነው የኤርትራ መንግስት የምንጥለው የሚሉት አንዳንድ አካላት እንደው ታጣቂስ አላቸው?
እሱ የሚለው ያለ እኳ የኢትዮጵያ መንግስት ድሮን ሰጠዋል፣ አየር ትኬት ከፈለ፣ የሆቴላችን ምናምን እንደዚህ ያደረገ ነው። ወጣትና በቃ ወደ ኢትዮጵያ ና ና ና እያለ ነው። ከዩጋንዳ ከአፍሪካ ና ወደ ኢትዮጵያ ነው የሚለ።
ቡድን ምንድን ነው ስማቸው? አሁን የጠቀስክልኝ እነ ኪሮስ ምንድን ነው? ምን አይነት ስብስብ ፈጥረው ነው ስያሜ ያላቸው?
ስያሜ አሁን እነሱ የሚሉ ብርጌድ ንሓመዱ ነው የሚለው።
ብርጌድ ንሓመዱ ነው የሚሉት።
አዎ፣ ብርጌድ ንሓመዱ
እናንተ ውስጥ ደግሞ የተመሰረተው ብርጌድ ንሓመዱ ኢትዮጵያ የሚል።
ኢትዮጵያ ብሎ ነው። ኤርትራ ህዝብ እኳ በቃ በሁሉም ነው ያለ። Even ማርስ ብትሄድ የኤርትራ ሰው ታገኛለህ ማለት ነው። ሁሉ ስደተኛ ሆኗል። ምክንያቱም አንድ ሽማግሌ ሰው dictatorship ነው እንደዚህ ያደረገን ማለት ነው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ ዝግጅታችን የተለየ እንግዳ ስቱዲዮ ይዘን ቀርበናል። የኤርትራ ተቃዋሚ ቡድን አመራር ነው ይዘንላችሁ የቀረብነው። ሰማያዊ ማዕበል የተሰኘ የኤርትራን መንግስት የሚቃወም ቡድን አመራር የሆኑትን አቶ ኢዩኤል ሚካኤል ዮሐንስን እዚህ ስቱዲዮ ጋብዘናል። የአንድ አፍታ ወግ የዚህ ሳምንት እንግዳችን ናቸው። በርከት ያሉ ጥያቄዎችን እናነሳለን፣ እንወያያለን። አብራችሁን ቆዩ። ኢዩኤል፣ እንኳን ወደ አንድ አፍታ ለመጀመሪያ ጊዜ በሰላም መጣ።
እሺ፣ እኔም አመሰግናለሁ።
እንግዲህ ኤርትራ የኢትዮጵያና ኤርትራን ፖለቲካ ስናነሳ እንግዲህ የተያዘ ጉዳዮች ስላሉት እንግዲህ በርከት ያሉ ጉዳዮችን ማንሳት እንችላለን እና ኤርትራ ያለችበት ሁኔታ ይታወቃል። በተለይም ከኢትዮጵያ ተገንጥላ ነጻ ወጥታ የአገር ከሆነች በኋላ ያለችበት ሁኔታ ይታወቃል። በአንድ ሰው አምባገነን ስርዓት ስር ነው የምትገኘው። ያ በመሆኑ እንግዲህ እንደውም አፍሪካዊቷ ሰሜን ኮሪያ የሚል ቅጽልም እስከ መሰጠት የደረሰች ሀገር ሆናለች። የምትገኝበት ተፈጥሯዊ አቀማመጧ ለብዙ ጂኦፖለቲካ ሁኔታ ምቹ ቢሆንም ያን ነገር ግን መጠቀም እንዳልቻለች የሚናገሩ በቁጭት የሚናገሩ አሉ። በርካታ ተቃዋሚዎች ግን ከቅርብ ጊዜ ወዲህ እየተነሱ ነው። የሻዕቢያን አገዛዝ በመቃወም ለመጣል፣ የሻዕቢያን መንግስት ለመጣል የሚታገሉ የተለያዩ ኃይሎች ሰላማዊ የሚሆኑ የትጥቅ ንቅናቄዎችም እየተመሰረቱ ነው። እነ ብርጌድ ንሓመዱ የሚባሉትን ከዚህ በፊት እንሰማ ነበረ። የአክል ኢትዮጵያ በሚል የተበታተኑ እንቅስቃሴዎች ነበሩ። አሁን ደግሞ እናንተ ካለፈው መስከረም ወር አንስቶ ሰማያዊ ማዕበል በሚል ስያሜ መጥታችኋል እና ዝርዝር ጉዳዮችን እናወራለን። ለቃለ መጠይቁ በድጋሚ ፈቃደኛ ስለሆንክ አመሰግናለሁ። እንደው ካረካት የአንገት ልብስ ስካርፕ እንጀምርና ባልሳሳት አርማችሁ ናት።
ይህች አርማችን ናት። ይሄ የጀመረ በፈረንጅ አቆጣጠር በኤርትራ አቆጣጠር 1961 ነው ማለት ነው። ትግል የኤርትራ ትግል ሲጀምሩ በጀብሃና በህዝባዊ ግንባር በሁሉ ማለት 1961 ሲጀመር ነው ማለት ነው።
በነጀብሃ ጊዜ በህግደፍ
ይሄው ግን አስቀድሞ ደግሞ ይሄ የነበረ የኛ ባይቶ ኤርትራ ከኢትዮጵያ ሲገነጠል የጀመረ ሁኔታ የፌዴሬሽን ምናምን የሚባለው ሁሉም ተሰባስቦ ኤርትራ ሀገር ናትና የራሳ ትግል ሲያደርግ በጥልያን ነበረ፣ በእንግሊዝ ነበረ ምናምን። በእንግሊዝ ጊዜ ደግሞ ሁሉም የኤርትራ ህዝብ ተሰባስቦ ምን ያስፈልገናል እኛ ሀገር ነን ምናምን ቢሎ የራሳቸው flag ትልቅ ነገር አደረጉ ማለት ነው። ይሄ ሰማያዊ ባራችን ሰማያዊ ነው። ይሄ ደግሞ green ደግሞ ይሄ አውሊ የሚባል አርማ አለ። ትልቅ ገረብ ነው የሚባለው ማለት
እንደ እንትን ነገር እንደ ዛፍ እንደ ዋርካ ነገር ነው።
እንደ ዛፍ ነገር ነው፣ green ማለት ነው። በዚህ የተስማማ ነው ሁሉም ካቢኔ ማለት ነው። ካቢኔ ያወጡ ኤርትራ 9 ብሔር ነው ያላት ማለት ነው። 8 አውራጃ የሚባለው አለ ማለት ነው። ከሁሉ ተሰባስቦ ምን ያስፈልገኛል ለሁሉም የሚሆን ይሄ አቶ በአኮሎጉዛይ ያለው ሰውየው የተጀመረ ዛህላይ አቶ ዛህላይ ምናምን የሚባለው ነውና በሁሉም ስብሰባ ሲያደርጉ 3 ነው የቀረቡ። አንድ የኤርትራ ሙስሊምና ክርስቲያን ነው። ስለዚህ ኮከብና መስቀል ይሁን ምናምን ብዙ አማራጭ ነበረ። ከሱ ግን ይሄ እንደዚህ እንደዚህ አይደለም፣ ይሄ ግን ለሁሉ ይስማማል ብሎ ሰማያዊ ባራችን ሰማያዊ color ነው ያለ፣ green ደግሞ በሁለት ነገር ነው የሚተመን እዚ ብሎ ይሄ አርማ ያደረጉ ነው ማለት ነው።
ከአሁንም የኤርትራ ባንዲራ ላይ ያለች ምልክት ናት እና እሱን ሁሉም ኤርትራ ይስማማበታል ብላችሁ ነው እናንተም ሰማያዊ የሰማያዊ ማዕበል ከሰማያዊ ቀለም ጋር አንድ ላይ አድርጋችሁ እየጠቀማችሁ የምትገኙት።
ትግል ሲሄዱ ደግሞ አቦታችን ይሄ ትግል ለኤርትራ ናጽነት የነበረ ትግል ደግሞ ይህች ይዞ ነው የወጡ ወደ በረካ ማለት ነው። ትግላቸው ሲያደርጉ ማለት ነው። ሲገቡ ደግሞ
ያኔም ሲጀምሩ ሰማያዊ
ትግል
የጀመሩት በዛ ነው።
በዛ ነው ደግሞ ትግላቸው ደግሞ ይሄች አርማ ይዞ ነው ትግል ያደረጉ። ጦርነት የነበረ ከደርግ ለኃይለ ስላሴ ምናምን ብዙ ነገር የነበረ በዛ ነው ትግላቸው ማለት ነው። 91 ደግሞ ወደ ናጽነት ሲመጣ የኤርትራ ናጽነት ሲመጣ ደግሞ ይሄቺ ይዞ ነው ወደ ኤርትራ የገቡ ማለት ነው። እስከ 93 እስከ ሪፈረንደም ወይ ደግሞ እስከ ናጽነት ጊዜ ደግሞ ይሄች ነበረች። ከሱ በኋላ ያለት ሁኔታ ተቀየረት ማለት ነው። እሷ ስትመጣ ደግሞ ግን ብዙ የራሳ አለ፣ ግን የኤርትራ ሕዝብ ምርጫ ምናምን አላረጋትም እንደ ሪፈረንደም ማለት ነው። ይሄ የኤርትራ መንግስት ብቻ ነው ያረጋት ብሎ ነው የሚሰማት። ግን ለጊዜው ግን እኛ የህዝብ ኤርትራ ነው ውሳኔ የሚሰጠው። እሱ የፈለገው ይሄ የድሮ ባንዲራ ይሄች ነው የምንፈልገው ካለ ይሄች ያረጋል ማለት ነው። No ችግር የለም ባንዲራ ያለችብን መቀጠል አለብን ካለ የእሱ ምርጫ ነው። ግን እኛ ለጊዜው የ opposition party ግን ይሄቺ አርማችን ብለን ነው ትግላችን የምንቀጥል ያለ ማለት ነው።
በጣም ጥሩ። መች ተመሰረታችሁ? ሰማያዊ ማዕበል መች ተመሰረተ የሚለውን እና እንደው ለመመስረት የገፋፋችሁ ወደዚህ አይነት ንቅናቄ የሻዕቢያን መንግስት ለመቃወም ለመጣል እንትን ያላችሁ ያነሳሳችሁ ምክንያት ምንድን ነው?
ያ ሰማያዊ ማዕበል ሲመሰረት አሁን ነው official ማለት ነው። ግን ሰማያዊ ማዕበል ማለት የሁሉ ሰው ነው ማለት ነው። አስቀድሞ ትግል የነበረ especially የአክል ኢትዮጵያ የሚባለው ነው ዲፕሎማሲ የፈጠረው። እዚህ እኔ የአክል ነው የነበርኩ ማለት ነው። የኔ አማራራ የኔ እንቅስቃሴ የአክል ነበረ ማለት ነው። ሌሎች ደግሞ እንደሱ እንደኔ ትግል የሚያደርጉ ብዙ አሉ። የኤርትራ opposition ብዙ ነው። ምክንያቱም በፈለገው ምክንያቱ opportunity የለም። እስከ 30 ፓርቲ ምናምን ነው የነበረ ማለት ነው። እኛም ይሄ 30 ፓርቲ ለኤርትራ አስፈላጊ አይደለም፣ አብረን ትግል ብናደርግ ጥሩ ነው ብለን ይሄ ነው ትግሉ የተጀመረ ማለት ነው። ህዝባዊ ዲሞክራሲያዊ ግንባር ሓርነት ኤርትራ፣ ድሕነት ህዝብን ሃገርን ኤርትራ፣ ብርጌድ ንሓመዱ ዞባ ኢትዮጵያ፣ አንድ ደግሞ አምስተኛ XX ለጊዜው ስሙ ስለታቀበ ማለት ነው። ምንድን ነው separate የምንሰራው ያለ አብረን ለምን ትግላችን አናረግም እንቅስቃሴ አናረግም ብለን በ September ያለፈ ማለት ነው፣ 6 ወር ማለት ነው፣ September 2024 ማለት ነው፣ በፈረንጅ አቆጣጠር ማለት ነው። በሱ ተጀመረ ማለት ነው። እንዴት ነው ትግሉ? በዚህ ጥሩ ነው እንዴ? አይደለም፣ አብረን ተስማምተዋል መሄድ አለብን ብለን የነበረ ስያሜ አስማታችን ሁሉም አስቆመን በአንድ ስም ሰማያዊ ማዕበል ህዝባዊ ምንቅስቃሴ ኤርትራ የሚባለው ስራችን ጀምረናል ማለት ነው።
ያው የአከል ኢትዮጵያ እነ ብርጌድ ንሓመዱ ኢትዮጵያ እንደውም ትንሽ ስማቸው የአከልን በማህበራዊ ሚዲያ አንድ ሰሞን በቃ ወይም የአከል የሚል ንቅናቄ እንደነበር እናስታውሳለን። እንደዚሁም ደግሞ ብርጌድ ንሓመዱ ኢትዮጵያ እንደውም ይሄ ብርጌድ ንሓመዱ በተለያዩ የአውሮፓ አካባቢዎች ላይ እንደውም አንድ ሰሞን ዝነኝነትን ስሙ ያተረፈ ነበር። ደህንነት ህዝብን ሀገርን ኤርትራ፣ ህዝባዊ ዲሞክራሲ ግንባር ኃይልታት ኤርትራና እና አሁን ለጊዜው ስሙ ያልተጠቀሰ ድርጅት አምስቱ እነዚህ ድርጅት አንድ ላይ ብንሆን ይሻላል በሚል ነው እንግዲህ ሰማያዊ ማዕበል የሚል መስረታችሁ እየተንቀሳቀሳችሁ የምትገኙት። የኤርትራን መንግስት መጣል የምትፈልጉት በሰላማዊ መንገድ ነው ወይስ በትጥቅ?
እኛ የምንለው በሰላማዊ መንገድ ነው። ምክንያቱም በዲፕሎማሲ በ international community በሁሉም መንገድ ማድረግ አለብን። የመጀመሪያ ስያሜ ሰላም ነው። የኤርትራ ህዝብና የኤርትራ ወጣት ሁሉ ማለት ነው፣ ጎረቤቱ even የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ሰላም ነው የምፈልገው ማለት ነው። እኔ አስቀድሞ በጦርነት ጊዜ አጋጣሚ ሆኖ በኢትዮጵያ ነው የነበርኩ፣ በክልል ትግራይ ማለት ነው። ኩናት የሚባለው ነገር በደንብ አውቃለሁ። በአይኔ ያየሁ ነገር ነው ማለት ነው። ብዙ ነገር ሀገር ይወድማል፣ disable ይሆናል። ብዙ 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 ነገር ነው ያለው እና የመጀመሪያ ለምን በሰላም አናደርገውም? በሰላማዊ መንገድ እንቅስቃሴ ማድረግ አለባችን ብለን የምናምነው ማለት ነው። ሌላ ሰው የሚለው ነገር ካለ የእሱ መብት ነው፣ ምርጫ ነው። በሱ በቃ እንዴት ስርዓት መቀየር ነው እኛ የምናስበው ማለት ነው። በሁሉም መንገድ ማድረግ አለብን ብለን ነው የምናስበው። ግን የመጀመሪያ የኛ እኔ ያለበት የሰማያዊ ማዕበል እንቅስቃሴ ግን በሰላማዊ መንገድ ስርዓት መቀየር አለብን ብለን ነው የምናምነው።
በሰላማዊ መንገድ። እንደው ግን እናንተ ውስጥ ይካተት አይካተት ባላቅም አንዳንዶች እንደውም ተቃዋሚ፣ የኤርትራ መንግስት ተቃዋሚ፣ የኤርትራውን መንግስት በኃይል እንጥላለን ብለው የተነሱ ቡድኖች እና ግለሰቦች የሚናገሩት ነገር ድሮን ታጥቀናል ምናምን እያሉ እየሰማናቸው ነበር። እናንተ ውስጥ ያሉ ናቸው ወይስ ሌላ ስብስብ ናቸው፣ አካል ናቸው?
ይሄ በጣም
እንደውም እነ ድምፃዊ ኪሮስም ይህን ነገር ሲናገሩም ሰምተናል።
አዎ፣ ይሄ ከባድ ነው፣ ለእኛም ጥያቄ አለ ማለት ነው። ይሄ ድምፃዊ ኪሮስ አስፋሃ ዘፋኝ ነው እምበር የፖለቲካ የተማረ አካል ወይ ድማ ሌላ ምናምን አይደለም። ድሮን ምንድን ነው የመሰለው? ለእኔም ይገርመኛል። ድሮን ሞባይል ነው ወይስ ደግሞ እሱ የሚዘፍነው speaker ነው ብለው ነው የሚያስበው ማለት ነው። ይሄ ነገር ከኛ አይሄድም። የኢትዮጵያ ሕዝብም አይቀበልም። የኢትዮጵያ መንግስትም አይቀበልም። Even ክልሉም የኤርትራ ሕዝብም አይቀበልም። ግን የሆነ የራሱ ሀሳብ ነው የተናገረው ማለት ነው። ግን በእኛ ሀሳብ ይሄ ነገር የለም ማለት ነው። ምክንያቱ ድሮን ከየት ነው የምትነሳ? ድሮኑ ኤርትራ እኳ አንድ ልዕላዊት ሀገር የሆነት ሀገር ናት። 1993 ዓለምም የሚያውቃት ሀገር የሆነት፣ ፕሬዚደንት ያላት፣ ህዝብ ያላት ሀገር ናት። እና እኛ እንደዚህ እናደርጋለን ብለን ከየት ነው ድሮኑ? ከኢትዮጵያ መንግስት ነው የተሰጠ። የኢትዮጵያ መንግስት እንደሱ ያደርጋል፣ ይፈቅዳል? እኔ የሚያውቀው የኢትዮጵያ መንግስት፣ እኔ አሁን ኢትዮጵያ ነው ያለው፣ አዲስ አበባ ነው ያለው። የኢትዮጵያ መንግስትና የኢትዮጵያ ህዝብ እንደሱ አቅጣጫ አይሰጥም፣ እንደሱም አላለም ማለት ነው። እሱ በራሱ የተናገረው ጉዳይ ነው፣ ራሱ ነው የሚጠይቀው ማለት ነው። እኛ ምንለው ያለ አሁን እንደዚህ አይነት ነገር በእኛ በሰማያዊ ማዕበል ህዝባዊ እንቅስቃሴ ዓለም አቀፍ ያለ አንቀበልም፣ አንፈቅድም ማለት ነው። ትግሉ በራሳችን ነው የምናደርገው። ኤርትራ በኤርትራውያን ነው የምንለው ማለት ነው። ያለበት ትግል ደግሞ በሁሉም ቃልስ እናደርጋለን ማለት ነው። እነዚህ ሰዎች ደግሞ maybe እሱ correct አድርጎ አብረን ለመስራት ችግር የለም ማለት ነው። ይሄ ደግሞ ጥያቄ አለን። የኢትዮጵያ መንግስት ከፈቀደ እነሱ መጠየቅ አለባቸው ማለት ነው። በእኛ በኩል ግን
እነሷን የኢትዮጵያ መንግስት ነው ድሮን አስታጥቆናል የሚሉት እነ ኪሮስ
አዎ እነሱ ነው እሱ የሚለው ያለ እኳ የኢትዮጵያ መንግስት ድሮን ሰጠዋል፣ አየር ትኬት ከፈለ፣ የሆቴላችን ምናምን እንደዚህ ያደረገ ነው፣ ወጣትና በቃ ወደ ኢትዮጵያ ና ና ና እያለ ነው። ከዩጋንዳ ከአፍሪካ ና ወደ ኢትዮጵያ ነው የሚል ያለ ማለት ነው። አሁኑን ኢትዮጵያ ነው ያለ እየጠራ ነው ውጭ ያለ ማለት ነው።
ኤርትራውያኖችን እየጠራ ነው።
ይሄ ነገር ግን ቢሆንም እንደዚህ ይባላል እንዴ? ይፋ ይደረጋል እንዴ? የኤርትራ መንግስት እኳ ስንት support የሚያደርገው ነገር እናውቀው አለ፣ በፋኖ ምናምን ብዙ ነገር አለ። ግን እነሱ ይፋ የሚያደርጉ ነገር የለም ማለት ነው። ግን እኛ እናውቀው አሁን ያለበት ሁኔታ ግን እንደሱ የለም። የኢትዮጵያ direction ደግሞ የሚመለከተው አካል እኔ ጠየቁ፣ እንደዚህ አቅጣጫ የለም፣ የተሰጠ ነገር የለም። እናንተም እንደሱ እንዳትሉ፣ የሆነ ነገር ካለ ግን እኛ ኃላፊነት አንወስድም፣ የሚጠየቅ አካል አለ ነው ያለ። እኛ ደግሞ የተሰጠኝ መንገድ አቅጣጫ ይዘን ነው የምንሄደው ነበር። በራሳችን የምናገረው ነገር ለኢትዮጵያ safety ም international community ሲጠየቅ አሁንም ጠየቁ። አሁን እዚህ ያለ የዲፕሎማሲ ጉዳይ ጠየቁ ማለት ነው። International community እናንተ አንድ ናችሁ እንደዚህ የምትለው ያሉ፣ አንተ በሰላም ትላለህ፣ የአንተ team እንደዚህ ነው የሚለው፣ ለምን እንደዚህ ይባላል ምናምን ሲሉ እኔ አላልኩም። እነዚህ ሰዎች ደግሞ ከኛ ጋር አይደለም ያሉ፣ ራሳቸው ነው የሚሄዱ ያሉ። ስለዚህ ይሄ የሚጠይቀው የኢትዮጵያ መንግስት ነው ማለት ነው።
አሁን ግን እነዚህ በትጥቅ ነው የኤርትራ መንግስት የምንጥለው የሚሉት አንዳንድ አካላት እንደው ታጣቂስ አላቸው? ምናልባት መረጃው ካለ። ምክንያቱም አሁን የተቃዋሚ የኤርትራ መንግስት ተቃውሞ እንቅስቃሴ በትግራይ አንዳንድ አካባቢዎች ቢሮ እንዳቋቋመ መረጃዎች ይወጣሉ። በሽረም፣ በመቀለም፣ በአክሱምም በአድዋም ቅርንጫፍ እንዳላቸው ይነገራልና ምናልባት ታጣቂዎችን አደራጅተዋል ብላችሁ ታምናላችሁ ወይ? መረጃ ይኖርሃል?
እኔ ሁሉ ይሄዳሉ፣ የኛ Member ኦች አባሎች ስላሉ በሽሬ አሉ፣ በመቀለ አሉ፣ በአዲግራት አሉ። እነሱ ስንጠይቀው ምክንያቱም እኔ ባለበት በሰማያዊ ማዕበል የዲፕሎማሲ ስራ የሚሰራ ሰዎች ነው። የኔ chairman አለ፣ vice chairman አለ፣ ብዙ ነው ያለ። እነሱም ይሄዳሉ ማለት ነው። እኛም በሽሬ አለን ማለት ነው። ግን እንደሱ አይነት direction የለም። ይሄ ወታደር ምናምን የተደረገ ነገር አሁን ያለበት ሁኔታ በክልል በትግራይ ያለበት ፖለቲካ ለሱ አይፈቅድም ማለት ነው። እንደሱ ከተፈቀደ ደግሞ ነው፣ ምክንያቱም ጊዜያዊ መንግስት ከመንግስት ከፌዴራል ጋር ነው የሚሰራ ያለ ማለት ነው። እኔ የማውቀው ማለት ነው። ህወሓትም በሱ ነው ባለባቸው ቁርቁስ ደግሞ እኛ መግባት አንፈልግም። ምክንያቱም የኢትዮጵያ ጉዳይ ለኢትዮጵያ ነው የሚመለከተው። በሰላም ቢፈቱ ደግሞ ለሁላችን ጥሩ ነው ብለን የምናምነው። Specially እኔ ደግሞ በሱ በጦርነት ጊዜ ስላየሁ ስለነበርኩ ጦርነት ማለት ምን ማለት በደንብ አውቃለሁ ማለት ነው። ብዙ ነገር ነው የተደረገ፣ ጦርነት ከባድ ስለነበረ አሁን እንደዚህ አይነት እንቅስቃሴ እኔ የማውቀውና የኔ team የሚያውቀው የለም። የትግራይ ክልል ስንጠይቀውም ደግሞ እንደሱ አይነት ያለ አይመስልም። ጊዜያዊ መንግስት እንደሱ አለ ማለት ነው። እንደዚህ አይነት የለም። እኛ ያለበት ሁኔታ ከፌዴራል ነው የምትነጋገሩ፣ ንግግራችሁ እሱ ያላችሁ direction ነው የምንሰጠው ነበር። እኛ ጦርነት ምናምን የራሳችን ችግር አለን፣ በሰላም እነሱም በሰላም ነው የሚሉ ማለት ነው። እንደሱ ከሆነ ግን አንዳንዴ በሚዲያ የሚሰማ ነገር አለ። ህወሓትና ሻዕቢያ አብረው እየሰሩ ነው ምናምን ይባላሉ። ጦርነቱ አሁን እነ አቶ ኪሮስ ያሉ ነገር ከየት ነው? ከአዲስ አበባ አይደለም። አዲስ አበባ ሰላም ነው ያለ። ከትግራይ ከሆነ ወይ ደግሞ ከአፋር ከሆነ by default ከሻዕቢያ ነው join የሚያደርጉ ያሉ ማለት ነው። ምክንያቱም ጊዜያዊ መንግስት ጦርነት አይደግፍም፣ ሰላም ነው የሚል ያለ ማለት ነው። Even ህወሓት ሰላም የሚለው ነገር እኮ አሁን ህወሓትና ሻዕቢያ አብራችሁ እየሰሩ ለሰላም ከሆነ ጥሩ ነው። ምክንያቱም ለሰላም dialogue የሚያደርጉ ነገር የኢትዮጵያ መንግስትም እንፈልጋለሁ ማለት ነው። ምክንያቱም ውይይቱ ጥሩ ነው። ግን ለጦርነት ከሆነ እነ ኪሮስ በድሮን ምናምን ከየት ነው አቅጣጫ? ድሮን ማለት ስንት ባጀት ነው የሚያስፈልገው ማለት ነው። Direction ኑ ከየት ነው የሚበገሰው? ከደብረ ዘይት ነው፣ ከመቀለ ነው፣ ከአፋር ነው፣ ከየት ነው? እኛ አናውቅም ማለት ነው። ግን እንደዚህ ከሆነ ለኢትዮጵያ መንግስትም መምታት ማለት ነው ማለት ነው። አብሮ by default ከሻዕቢያ ነው የሚሰሩ ያሉ፣ እነሱ ህግደፍ ይሆናሉ ማለት ነው። Supporter የሚሆነው ያለ አስቀድሞ ደግሞ የኢትዮጵያ መንግስት ብዙ ነገር የሚናገሩ የነበሩ ነው። እነዚህ እኛ አንቀበልም፣ አንፈቅድም።
ይህ እንትን አሁን ከድሮ ከጣሊያን ከአድዋው ጦርነት በኋላ እንግሊዞች በተለይም በሰሜኑ የሀገራችን ክፍል በኤርትራም በትግራይ አካባቢም አንድ እቅድና ዓላማ ነበራቸው የሚሉ መጽሐፍቶችን አንብቤያለሁ። የትግረ ትግረኛ አገርን መመስረት፣ ትግራይንና ኤርትራን አንድ ላይ አድርገው እንግሊዞች ትግረ ትግረኛ የሚል አንድ ማህበረሰብ ወይም አንድ ሀገር የመፍጠር እቅድ ነበራቸው የሚሉ መጣጥፎችን በተደጋጋሚ አንብቤያለሁኝ እና አሁን ላይ ይሄም ይህ ዓላማ ያላቸው አካላትና ቡድኖችም አሉ ይባላሉ፣ በትግራይ ፖለቲከኞችም በኩል እንደዚሁም ደግሞ በኤርትራ አንዳንድ የፖለቲካ ቡድኖች በኩል። እናንተ ይሄ እቅድ አላችሁ እንዴ? ትግረ ትግረኛ ነው እቅዳችሁ?
ይሄ ጨዋታ ነው። ምክንያቱ እንደ ልጅ ለስንት ዋጋ የተከፈላት ሀገር ነው ኤርትራ። በብር አይደለችም የመጣች ወይ ደግሞ በ dialogue የመጣች ሀገር አይደለችም። ስንት ደም ተከፍለት፣ ስንት አቦታች፣ ስንት ወንድሞች፣ ስንት እናቶች፣ ስንት እህቶች የተከፈለች ሀገር፣ በደም የመጣች ሀገር ናትና እነዚህ የከፈለ ደግሞ ሁሉ በኤርትራ ያለ ኤርትራ የሚባል ነገር በኤርትራ ያለ ህዝቦች ነው ማለት ነው። Nine ብሔሮችና 8 አውራጃ ያላት ማለት ነው። አውራጃ ሐማሴን አለ፣ ሰራይ አለ፣ አኮለጉዛይ አለ፣ ሰንሂት አለ፣ ባርካ አለ፣ ጋሽ ባርካ አለ፣ ሰምሃር አለ፣ ሌላ ብዙ ነገር ነው። ስምንት አውራጃ ነው ያለ ማለት ነው። ሳህል አለ። ብሔር ደግሞ ዘጠኝ ብሔር ያላት ሀገር ነው። ሁሉም ዋጋ የከፈለ ለኤርትራ ብሎ ትግል ያደረገና ናጽነት ያመጣ ህዝብ ነው ማለት ነው። ሙስሊምና ክርስቲያን አብሮ ሆኖ በአንድ ጉድጓድ የተቀበሩ፣ አንድ ብራሾ ውሃ እየጠጡ ያመጣት ሀገር ናት እና እኛ ትግራይ ትግርኛ የሚባለው የኤርትራ ህዝብም አይቀበልም፣ እኛም አናፍቅድም፣ አንቀበልም። እንደሱ አይነት እንቅስቃሴ የሚያደርጉ አክቲቪስት በትግራይ አሉ፣ በኤርትራ አሉ። አንዳንዴ እንደ ኪሮስ ምናምን ሌላ እንደሱ አሉ እኮ፣ ብዙ አሉ ሲዘፍኑ፣ እነ ሰልጠነ እንደዚህ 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 የሚሉ አሉ ማለት ነው።
ሲሉ ሰማቸዋለሁ
ምክንያቱም እኛ TDF ነኝ፣ እንደዚህ ነው የምናደርገው፣ እንደዚህ እንደዚህ የሚሉ፣ ይሄ የኤርትራ ህዝብ እንደሱ ነው confuse የሆነ። የኤርትራ ህዝብ አይቀበልም። በኤርትራም እንደዚህ አይነት የብሔርና የዘር በኤርትራ ውስጥ የለም። በውጭ የምንሰማ እንቅስቃሴ አለ። ይሄ ደግሞ ለሁሉም ጥሩ አይደለም።
ትግራይ ሀገር አይደለትም፣ ክልል ናት። ትግራይ ኢትዮጵያ ናት። ሀገር ልትሆን አትሆን የራሳቸው ነው ማለት ነው። እኛ ያለበት ሁኔታ በሰላም የሚወገዱ፣ በእነዚህ ግን ማፊያዎች አሉ፣ ብዙ actor ኦች አሉ። የኢትዮጵያ ውጭ ያለና የኤርትራ ሕዝብ አይቀበልም ማለት ነው። የኢትዮጵያም ያለበት ሁኔታ በሰላም መፍታት ነው የምንፈልገው ማለት ነው።
እናንተ አሁን የትግሬ ትግርኛ የሚለው እቅድ ውስጥ የላችሁበትም።
የለም። ጥሩ አጋጣሚ ሆነ አንድ ቀን አብረን interview እናደርጋለን። አለው ደግሞ የኛ አመራር chairman ኑ፣ vice chairman ኑ፣ ዲፕሎማሲ ምናምን የፋይናንስ ያሉ ሁሉም ከሱ አውራጃ ነው። ሰራየ አለ፣ ኮለግዛ አለ፣ ሐማሴን አለ፣ ሰንሒት አለ፣ ባርክ አለ፣ ሳሕል አለ፣ ሁሉ አለ ማለት ነው። እንደማ ኩናማ አለ፣ አፋር አለ፣ ትግራይ አለ፣ ሳሆል አለ፣ ሚንአሚር አለ፣ ትግርኛ አለ። ሁሉም ያለበት ሁኔታ ነው ይሄ ሰማያዊ ማዕበል በኢትዮጵያ ያለ ማለት ነው። ኤርትራስ በዚህ ሰማያዊ ማዕበል አለ። በእነሱ ጋር ያለ ግን one side ነው ያለ ማለት ነው። እንደዚህ ነገር የለም። ሙስሊም join አላደርግም።
ምንድን ነው አሁን እንደ ቡድን ምንድን ነው ስማቸው? አሁን የጠቀስክልኝ እነ ኪሮስ ምንድን ነው ምን አይነት ስብስብ ፈጥረው ነው ስያሜ ያላቸው?
ስያሜ አሁን እነሱ የሚሉ ብርጌድ ንሓመዱ ነው የሚለው።
ብርጌድ ንሓመዱ ነው የሚሉት።
አዎ፣ ብርጌድ ንሓመዱ
እናንተ ውስጥ ደግሞ የተመሰረተው ብርጌድ ንሓመዱ ኢትዮጵያ የሚል ስብስብም አለበት።
ኢትዮጵያ ብሎ ነው። ምክንያቱም የመጀመሪያ ፍቃድ እኔ ነው የመጣሁ በሰላም ጊዜ። አሁን ሰላም ሲሆን before 2 years ወደ ኢትዮጵያ መጣሁ። ያለፈ ካንተ ያገኘሁ ማለት ነው። ስብሰባ ለኢትዮጵያ መንግስትና የኢትዮጵያ international community foreign office ጠየቅ። እንደዚህ ባለበት ሁኔታ 200,000 የኤርትራ ህዝብ ወጣት እዚህ አለ ማለት ነው። እኛም በሰላም ትግል እንፈልጋለን። ወጣቱም psychologically፣ mentally፣ physically damage ሆነዋል። ኢትዮጵያ እንደ ሁለታ አገሩ ነው ብሎ የሚያስበው እዚህ ነው የሚኖር ያለ ማለት ነው። ትዳር ያደርጋል ለውጭ ሁሉም በዚህ ነው የሚያልፈው ማለት በሱዳን ምናምን። እኛ ከጎረቤታችን ኢትዮጵያና ሱዳን፣ የመን፣ ጅቡቲ ሰላም ነው የምንፈልገው ብለን ነው የምንሄደው ያለን ማለት ነው።
አሁን እንደው በተደጋጋሚ የአንዳንድ የኤርትራ ተኮር የሆኑ ሚዲያዎችን monitor ለማድረግ እሞክራለሁኝ ያለውን ነባራዊ ሁኔታ ለማወቅና አንዳንድ የኤርትራ ባለስልጣናት፣ አመራሮች፣ እንደዚሁም ደግሞ አክቲቪስቶች እና አንዳንድ ሚዲያዎች በተለያዩ የዓለማችን ክፍሎች የሚደረጉ የኤርትራ መንግስት ተቃውሞዎችን በህወሓት ሰዎች የተቀነባበረ ነው ወይንም ደግሞ የትግራይ ተወላጅ እንጂ ኤርትራውያን አይደሉም የሚል ነገር ይነሳል እና ይሄ ክስ እናንተ ላይ ሰማያዊ ማዕበል ላይ ቀርቦ ያውቃል? ካልቀረበ እንደው ምናልባት የኤርትራ መንግስት የሚያቀርበው ክስ ውሃ የሚያነሳ ነው ልንለው እንችላለን።
በእኛ በኩል ያለ ሁሉም ብሔርና ሁሉ አውራጃ ስላለ ይሄ ችግር የለም ማለት ነው። የአውራጃ ጉዳይ ምናምን የለም።
አሁን የህወሓት ተልእኮ ነው ነው የሚለው። አሁን የኤርትራ መንግስት የሚነሱበትን እንደዚህ አይነት ተቃውሞዎች የህወሓት ተልእኮ ነው በሚል ነው የሚያጣጥላቸው እና
የኤርትራ መንግስት ሁሉ ነው ለሁሉም አንድ ነው የሚያየው። ምክንያቱ እነዚህ ምናምን የሚባለው ነገር ያለ ምክንያቱ እሱ opposition አይቀበልም፣ አይፈቅድም የኤርትራ መንግስት ማለት ነው። ስለዚህ በሱ ስያሜ ሁላችንም አንድ ነው። የወያኔ ተላላኪ ምናምን፣ የዋሽንግተን የአሜሪካ ምናምን ነው የሚለው። አሁን ደግሞ አስቀድሞ የአብይ ተላላኪ ነው የሚለኝ ለኔን እንኳን ለኔን ለፓርቲ ማለት ነው። በኤርትራ መንግስት አይደለም። የኤርትራ ህዝብ ግን ያውቃል። ምክንያቱ በእኛ መካከል ያለ እኔ ሲናገር ሌላ ከኔ ጋር ያሉ team ሲናገሩ የት ከማን እንደሚሆኑ ያውቃሉ። ምክንያቱ የትግራይ አለ፣ የሳሆ አለ፣ የአፋር አለ፣ የኩናማ ስላለ ከሁሉም ብሔር ስለሆነ ይሄቺ የኛ ፓርቲ ነው ብሎ ነው የኤርትራ ህዝብ የሚያስባት ማለት ነው። ሌላ ግን አሉ ትግራይ ትግርኛ፣ እኛ ኤርትራ በኤርትራ ነው የምንለው ማለት ነው። ከነ ኪሮስ ያለ different ደግሞ እነዙ ነው። እነሱ በቃ በሁሉም መንገድ ነው የሚሉ፣ ትግራይ ትግርኝ ሁሉ support ካረገ እንሄዳለን ነው የሚሉ። እኛ ግን የኤርትራ ጉዳይ ለኤርትራ ጉዳይ ነው። ኤርትራ በኤርትራ ነው ምናምነው። ይሄ ነው የኛ different ከነ ኪሮስ ያለ ማለት ነው።
አሁን 6 ወር ሆናችሁ ካለፈው September 22 23 አንስቶ እስከ አሁን ድረስ እንግዲህ እንደ ሰማያዊ ማዕበል እየተንቀሳቀሳችሁ ነው። ከዛም በፊት አንተም እንዳልከኝ እንግዲህ የይኣክል ኢትዮጵያ ውስጥ ኢትዮጵያ በሚለው ንቅናቄ ላይ ትሳተፍ እንደነበረ ነግረኛል። እንደው ግን የኤርትራ መንግስት ለመጣል እንደ ሰማያዊ ማዕበል መንቀሳቀስ ከጀመራችሁ ጊዜ አንስቶ ምን አይነት እንቅስቃሴዎችን አድርጋችኋል?
በዚህ አጋጣሚ ለኢትዮጵያ ህዝብ መጀመሪያ አመሰግናለሁ። ለኢትዮጵያ መንግስትም፣ ምክንያቱ በእኛ escape ያደረገ ከኤርትራ የወጣ ስንት ወጣት ነው ያለ ማለት በኢትዮጵያ ያለ ማለት ነው። ግን ፍራቻ ነበረው በኢትዮጵያ እንቅስቃሴ ለማድረግ፣ ሌላ ነገር ለመስራት፣ ምክንያቱ አስቀድሞ የተጀመረ ሰላም የኤርትራ መንግስትና የኢትዮጵያ መንግስት የተጀመረ፣ especially በዶክተር አብይ በፌዴራል በብልጽግና ፓርቲ የተወሰደ initiative እኛም እንደግፋለን ነበር። የተጀመረ ሰላም ይሄ እሱም መቀጠል እንፈልጋለን። ምክንያቱ ለሁሉም አሳታፊ አልነበረም፣ ግን ይሄ ነገር መቀጠል እንፈልጋለን። እሱ ነው የምንሰራው ያለን መቀጠል ያለበት ሁኔታ ማለት ነው። ግን አጋጣሚ ሆነ ይሄ የኢትዮጵያ ያለና የኤርትራ ያለ አሁን ትንሽ ነገር በሚዲያ የምንሰማው በር ሌላ ነገር የተፈጠረ ነገር የለም። የኢትዮጵያ መንግስት ሰላም ነው የሚል ያለ፣ የኤርትራ መንግስት የምንሰማው በሰላም ነው የሚል ያለ ማለት ነው። ሁሉም ሰላም ነው። ይሄ ሰላም ከሆነ ወጣቱ ፍራቻ ነበሩ። አስቀድሞ ወደ ኤርትራ ከኤርትራና የኢትዮጵያ መንግስት ስምምነት ካደረጉ ከዚህ ወደ ኤርትራ የተመለሱ ነበሩ ማለት ነው። እኛም ለመንግስት የተጠየቀ ጥያቄ የኛ member የኛ ሰዎች በኢትዮጵያ ያሉ ከ200,000 በላይ ያለ ስደተኛ ማለት ነው። ይሄ ሰዎች በቃ ሁለታችን ጊዜ ወደ ኤርትራ እንዳይመለሱ፣ የሆነ ነገር ገበን የሰራ ነገር ካለ ወደ ፍርድ ይቀርባል፣ የእሱ ቅጣት ይቀጣል። ይሄ investigation ኑ ግን በጥንቃቄ መሆን አለበት ብለን ነው ምናምነው ማለት ነው። ይሄ ነገር የኢትዮጵያ መንግስት እያገዘ ነው። ሁሉም ገና አልተጨረሰም፣ ግን የእኛ እንቅስቃሴና በራሳቸው እርስ በራሳቸው dialogue መፍጠር፣ ሰማያዊ ማዕበልና በሰላም ትግላችን ለማድረግ እርስ በራሳችን መነጋገር ፈቅደዋል ማለት ነው። የታሰሩ የነበሩ ከ500 በላይ ደግሞ ሀፈሳ የተደረገ የነበረ አጋጣሚ ከኤርትራ ሲመጡ ከ2020 አሁን እስከ 25 የአራ ስራና UNHCR እንደ refugee የስደተኛ ID card የለም፣ አልተሰጠም፣ ቆመ ነው ያለ። ይሄ ነው ስራችን የምንሰራ ያለ። እስከነሱ ደግሞ ይሄ ጉዳይ እስከሚፈታው በራሳችን ID card የተሰጡ ሰዎች ወደ ኤርትራ እንዳይመለሱ፣ ሌላ ሰዎች ደግሞ ID card ለኛ አያውቁም። 6 ወር የተሰራ ስራ ነውና ያለበት ሁኔታ ለዚህ እናግዛለን። ይሄ ነገር እያገዘ ነው የኢትዮጵያ መንግስት ማለት ነው።
ምን አይነት ድጋፍ ነው አሁን ለዚህ እንቅስቃሴያችሁ ለምታደርጉት የኤርትራ መንግስት ለመጣል በምታደርጉት እንቅስቃሴ የኢትዮጵያ መንግስት ድጋፍ እያደረገላችሁ ነው?
No፣ ምንም ድጋፍ ነገር የለም ከመንግስት። ምክንያቱ ትግላችን ከራሳችን ነው።
እዚህ ሆናችሁ እንድትንቀሳቀሱ ብቻ ነው የተፈቀደላችሁ?
እንቅስቃሴውም በሰላም ጉዳይ ይሄ ያለበት ሁኔታ እንቅስቃሴ የምናደርገው ይሄ እንደ ሁሉ ማለት እንደ አሜሪካ፣ ካናዳ፣ አውስትራሊያ፣ ኤሮፓ እንቅስቃሴ የሚያደርገው ያለ ሰው dialogue በሀገራቸው ጉዳይ፣ ምክንያቱ በሜዲትራኒያን ወደ ሊቢያ፣ ወደ ዩጋንዳ፣ ወደ ሌላ ቦታ ነው የሚሄድ ያለ።
ያ ገባኝ፣ በሰላም ነው። አዎ።
ወጣቱ በዚህ አብሮ እስከሚሆን የኤርትራ ጉዳይ እስከሚፈታ ማለት ነው። እና እኛ ነው የምንፈታው። አብረን ደግሞ dialogue ካረግነን የኤርትራ መንግስት መቀየር እንፈልጋለን፣ pressure እንፈጥራለን። እና ይሄ ነገር ስብሰባ ለማድረግ የሆነ ነገር ለመስራት ነው የፈቀደ ማለት ነው ያለ ማለት ነው። ሌላ ትግል ምናምን የፈቀደ
ልክ እንደ ማንኛውም ልክ አሜሪካ ላይ ሆናችሁ ንቅናቄ ብትጀምሩ፣ ካናዳ ሆናችሁ ንቅናቄ ብትጀምሩ እንደምታደርጉት ሰላማዊ እንትን ኢትዮጵያ መንግስት ከዛ የተለየ ድጋፍ እያደረገላችሁ አይደለም ማለት ነው።
በቃ የለም፣ የለም፣ የለም፣
አዎ፣ ስለዚህ እንደው አንዳንድ ዘፋኞች እንደሚሉት የኢትዮጵያ መንግስት የሎጂስቲክ ድጋፍ እያቀረበልን ነው ምናምን እንደሚሉት አይነት ነገር ምንም አይነት ነገር የለም ማለት ነው። እናንተ
ምንም የለም። አሁንም የኛ ቢሮም እንኳን በራሳችን ነው የምንከፍለው ያለ። ምክንያቱም የኛ member ኦች international ያለ አሜሪካ አሉ፣ ኤሮፓ አሉ፣ ካናዳ አሉ፣ አውስትራሊያ አሉ። እነሱ ነው support የሚያደርጉ ማለት ነው። በራሳችን ነው ትግል ያለ ማለት ነው። ከሌላ አካል ደገፍ support እንፈልጋለን፣ yes እንፈልጋለን። ምክንያቱ ግን በዚህ መንገድ የሚሄድ ነገር ነው እምበር ሌላ የሆነ ነገር የተሰራ ነገር የለም። የኢትዮጵያ መንግስት የፈቀደ በቃ እርስ በራሳችን dialogue ለማድረግ እንደ ሀገራችን ለማየት ያለበት ሁኔታ የታሰሩ ሀፈሳ ያለ ሁኔታ እንደ ቁም የ UNHCR እና የአራ ስራ መቀጠል ነው የምንሰራ ያለ። የዲፕሎማሲ ስራ ብቻ ነው የተፈቀደ ነበር። ሌላ የተፈቀደ ጉዳይ የለም። እኛም አንጠብቅም።
ያው የምትታገሉት የምትንቀሳቀሱት የኤርትራን ሕዝብ ነፃ ለማውጣት ነው በሰላማዊ መንገድ። ያው የኤርትራ ሕዝብ ሰማያዊ ማዕበልን ያውቀዋል። ኤርትራ ውስጥ የሚኖሩ በአስመራ ያሉ፣ ቅድም በጠቀስክልኝ የተለያዩ አውራጃዎች ያሉ ኤርትራውያን ሰማያዊ ማዕበልን ያውቁታል።
አዎ ያውቁታል። ምክንያቱ
እንደው እዛስ ኤርትራ ውስጥም እንቅስቃሴ ሳላችሁ?
አለ። ምክንያቱ ይሄ እንቅስቃሴ አስቀድሞ የነበረ ጉዳይ ነው። ምክንያቱ የአክል ሌላ ሁሉም ብዙ ፓርቲዎች ማለት ነው ከ20 30 ፓርቲ ነው ያለ ማለት ነው። ግን የኤርትራ ህዝብ እንኳ በኤርትራ አለ ብዙ ለእኛ support የሚያደርገው። ምክንያቱም እኛ የምናደርገው ትግል ወይ ድማ ለውጥ የምንፈልገው ለኤርትራ ህዝብ ነውና ለውጭ ያለ አይደለም፣ ለኢትዮጵያ አይደለም፣ ለሱዳን አይደለም፣ ለአሜሪካ አይደለም፣ ለኤርትራ ህዝብና ለኤርትራ ሀገር justice ለመምጣት ነው። ምክንያቱ ኤርትራ አለች፣ የቀረ ነገር አለ፣ ኢኮኖሚና ልማት ምናምን ይሄ ማሳደግ ነው። የኤርትራ ህዝብ ደግሞ ይሄ ይፈልጋል ማለት ነው። ምክንያቱ indefinite military ነው ያለ። በሳዋ ብቻ 94 ከሄደ የ20 ዓመት ልጅ የሄደ አሁን የ54 ዓመት ልጅ ነው የሆነ ማለት ነው። ይሄ ነገር መቆም አለበት ብለን ነው የምናስበው ማለት ነው። ይሄ ነገር ከምንሰራው ነገር ግን ዋና ነገሩ የኤርትራ ህዝብ በውስጥ በቴሌቪዥን ይሰማል ማለት ነው። ግን በውስጥ ደግሞ የተወደበ አካል አለ። ኤርትራ እንደዚህ እንደዚህ አለ አትልም። ምክንያቱ የኤርትራ መንግስትም አይፈቅድም ማለት ነው። ለእነሱም risk ስለሆነ ማለት ነው። ከኛ ግን ግንኙነት ያሉ ብዙ አሉ ማለት ነው። ከኛ ብቻ አይደለም፣ ከሁሉም ማለት ነው። ግን leaflet ወረቀት በ church እና በመስጊድ፣ በ community፣ በ street ምናምን እየለጠፉ ነው ማለት ነው። ብዙ ነገር እየተሰራ ነው። ይሄ ደግሞ ይሄ ሰማያዊ ማዕበል እንቅስቃሴ ደግሞ ጠንካራ መሆኑ ይታወቃል ማለት ነው። ምክንያቱም ከኤርትራ ሁሉም ህዝብ ስለሆነ ማለት ነው። የኤርትራ ድጋፍ አለ። ከሱ የወጡ ደግሞ escape ያደረጉ ስንት አለ። ከኤርትራ ወደ ትግራይ፣ ወደ ኢትዮጵያ፣ ወደ ሱዳን፣ ወደ ዩጋንዳ የመጡ ይነግረዋል ማለት ነው። እንደዚህ አለ፣ እናንተ ቀጥሉ፣ እንደዚህ ነው ጥሩ በሰላም ማለት። ለዚህ ደግሞ የኤርትራ ህዝብ ተስፋ እያደረገ ነው ብሎ ነው የምንሰማው ማለት ነው።
ስለዚህ ያው ኤርትራውያን፣ ኤርትራ ውስጥ የሚኖሩ ኤርትራውያን ሰማያዊ ማዕበልን ያውቁታል ነው የምትለኝ?
አዎ፣ ያውቁታል።
ያ ይታወቃል።
እኛም ኢፋም challenge ውን ለመንግስት ጠርተናል።
ያ
ለኤርትራ መንግስትም dialogue ማድረግ እንችላለን። ምክንያት አዎ፣ በሚዲያ ስንት ጊዜ ያለፈ 6 ወር ስንት ጊዜ እኔ ተናገርኩ።
የኤርትራ መንግስት ጥሪ ያቀርባችኋል? መች ነው ያቀረባችሁት?
እኔና ሌላ team ኦች ከኔ የሚሰሩ በሁሉም ሚዲያዎች ማለት ነው።
የንወያይ፣ የንደራደር፣ የንወያይ ጥያቄ ነው።
ውይይት ለኢትዮጵያ መንግስት እንደሱ ነው ያለ፣ ለአሜሪካ መንግስትም እንደሱ ነው፣ ለእንግሊዝ መንግስትም እንደሱ ነው የምንለው ያለ ማለት ነው። እኛ ውይይት ነው የምንፈልገው፣ ሰላም። በኤርትራ ያለበት ሁኔታ ምን ሆኖ ነው ሰው ወጣቱ የሚወጣ ያለ? ስንት ወጣት ነው ከአሜሪካ ያለ? ስንት ወጣት ነው ኤሮፓ ያለ? ስንት ወጣት እስራኤል አለ? ስንት ወጣት ኢትዮጵያ አለ? ስንት ወጣት ሱዳን አለ ማለት ነው። ኤርትራ ሀገር በጣም rich የሆነት ሀገር ናት። ስንት ወደብ ያላት፣ ብዙ ነገር ወጣት። ኤርትራ ለኤርትራ ብቻ አይደለችም፣ ለሌላ ሀገር የምትሆን ሀገር ናት። ስንት ስደተኞች የምትቀበል ሀገር መሆን የነበራት የኤርትራ ወጣት ነው የሚወጣት ያለት ማለት ነው። ማን ነው ያለ በኤርትራ ስንል የኤርትራ መንግስት ብቻ ነው ያለና የፈራ አቅም የሌለው ሰው ብቻ ነው ያለ ማለት ነው። ምክንያቱም ብዙ ተጽዕኖ ያለው ነበር። የኤርትራ ህዝብ በቃ ሰላም ነው የሚፈልገው፣ ለውጥ ይፈልጋል ማለት ነው። እንደ ብልጽግና ፓርቲ፣ እንደ ሌላ ፓርቲ ማለት ነው። ምክንያቱም የኤርትራ መንግስት አሁን ready ነው፣ dialogue ማድረግ ይችላለሁ፣ እንደዚህ ፓርቲዎች ሰማያዊ ማዕበል ይሁን ሌላ ፓርቲም dialogue ማድረግ እችላለሁ ካለ እኛም ready ነን ማለት ነው። ለኢትዮጵያ መንግስት እንደሱ ነው የምንለው ያለ ማለት ነው።
ምንድን ነበር የመለሱላቸው? አሁን የ dialogue ጥያቄ ለኤርትራ መንግስት ስታቀርቡ ዝምታ ነው?
እስካሁን መልስ የሚባለው ከኤርትራ የመጣ ነገር የለም።
መልስ አልተሰጡም።
እኛ ግን ለህዝብ ግን በቃ we are ready፣ ሶስተኛ አካል ካለ፣ ኢትዮጵያ ካለ፣ ዱባይ ካለ፣ በሁሉም መንገድ we are ready ነው የምንለው ያለ።
ያው dialogue ንም ይፈቅዳል ተብሎም አይታሰብም ካለው ስርዓት አንጻር።
ምክንያቱም አሁን የኤርትራ መንግስት አቶ ኢሳያስ አፈወርቂ ሽማግሌ ነው። የ80 ዓመት ሽማግሌ ሀገር የሚመራት ያለት ሀገር ነው። እንኳን እሱም ያለ generation ለወጣት generation መቀየር ነው የምንፈልገው ማለት ነው። እሱም በሰላም በቃ ትግሉ እኔ የሰራሁ ነገር እንደዚህ ነበረ። አሁን ግን አገራችሁ ውይይት አድርጉ፣ አሳድጉ፣ እንደ ድሮ ሲንጋፖር ያደርጋለሁ እያለ አሁን ምንድን ነው ያለት ኤርትራ? Even ATM የላትም፣ ዩኒቨርሲቲ የላትም። በቃ ሁሉ ወጣቱ ሞራሉ የተሰበረ ሀገር ነው ያለት ማለት ነው። ይሄ ግን የኤርትራ ግን ኤርትራ የምትባል ሀገር ስላለት የቀረ ነገር ግን ራሳችን መስራት አለብን። ኢትዮጵያ መንግስትም የኢትዮጵያ ሕዝብም ለኤርትራ ምንድን ነው የምንፈልጋት? በሰላም አብሮ መኖር፣ በኢኮኖሚ፣ በኢንቨስትመንት፣ በዩኒቨርሲቲ። እኔ እናንተ ለ future ኡ የምናስበው፣ ሁላችንም የምናስበው ነገር እንደዚህ ነው። የኢትዮጵያ ወጣት ምንድን ነው የምፈልገው ስትለው ሰላም፣ የኤርትራ ወጣት ሰላም ነው። እንደዚህ ከሆነ በማዕከል ያለ ነገር አብራችን መቀየር አለብን ነው የምንለው ማለት ነው። ምክንያቱም ለሁላችን ጥቅም ነው። 120 ሚሊዮን የኢትዮጵያ ህዝብ የኤርትራ customer ነው የሚሆነው ማለት ነው። ወደ ኤርትራ ሲሄድ ደግሞ ማነው ዋና ተጠቃሚ የሚሆነው? እኛ የኤርትራ ህዝብ ነው። ምክንያቱም 5 ሚሊዮን አይደርስም ማለት ነው፣ እስከ 7 ሚሊዮን ሊሆን ይችላል ማለት ነው። እንደዚህ ከሆነ ደግሞ የኢትዮጵያ ወጣት ብዙ የስራ አለ ማለት ነው። ባጽዕ ማሳዋ መጠቀም ይችላል፣ አሰብ መጠቀም ይችላል፣ በሁሉም ማለት ነው። Highway መቀየራል። ከአዲስ አበባ ወደ አሁን ያለበት በረራ ተቆርጧል። ይሄ ነገር ጥሩ አይደለም። የኤርትራ ህዝብ ስንት ተስፋ የነበረው ነው። በረራ መቀጠል፣ ሌላ ነገር መቀጠል ነው የምንፈልገው። ይሄ ነገር ደግሞ አብራችን ብንሰራ specially የኢትዮጵያ መንግስትም እንደዚህ ነገር ማገዝ አለበት ብሎ ነው የሚለው። ዓለም አቀፍም ዓለም ያለም እንደዚህ ነገር እኛም እንደዚህ ነው የምንፈልገው። ለዓለም የኤርትራ ህዝብ እኮ በቃ በሁሉም ነው ያለ። Even ማርስ ብትሄድ የኤርትራ ሰው ታገኛለህ ማለት ነው። ሁሉ ስደተኛ ሆኗል። ምክንያቱም አንድ ሽማግሌ ሰው dictatorship ነው እንደዚህ ያደረገን ማለት ነው። ይሄ dictator ኡ ለመቀየር ደግሞ የሁላችን የኤርትራዎች ስራ ብቻ ነው የምንለው።
አሁን በተደጋጋሚ ስለ ያው ኤርትራ እንግዲህ ሻዕቢያ በኤርትራ የዘረጋው የአንድ ግለሰብ አምባገነናዊነት ይታወቃል። ኤርትራንም ዋጋ እንዳስከፈላት እያየን ነው የምንገኘው። እና ብዙዎች ምንድነው የኤርትራ ሕዝብ፣ ኤርትራውያን በኤርትራ ውስጥ ያሉትም በአውሮፓም በአሜሪካም በተለያዩ ዓለማተ ክፍል ያሉ ኤርትራውያንም የኤርትራ መንግስት እንዲቀየር ይፈልጋሉ የሚል ጥያቄ ያነሳሉ። ለዚህ ጥያቄ መነሻ የሚሆናቸው ደግሞ በተለያዩ ጊዜያት ተቃውሞዎች ሲደረጉ በተለይም በአውሮፓ፣ በእስራኤልና በአሜሪካ የኢሳያስ አፈወርቂ ደጋፊዎችና ተቃዋሚዎች ተጣሉ የሚል ዜና ነው የሚሰማው። ስለዚህ አሁንም ቢሆን በዲያስፖራውም ዘንድ በዛው በኤርትራውያንም ዘንድ ኢሳያስ አፈወርቂ በስልጣን ላይ እንዲቆይ የሚፈልጉ ኤርትራውያን አሉ።
አሉ። ይሄ ነገር ከባድ ነገር ነው ለሁላችን ማለት ነው። ምክንያቱም የኤርትራ ወጣት ከኤርትራ ሲወጣ ሰላም ፈልጎ ነው የሚወጣ ማለት ነው። ግን አሉ ከነሱ የሚሰሩ ሰዎች አሉ ከኤርትራ support፣ ምክንያቱ
እንደው የጥቅም ትስስር ያላቸው ናቸው ወይስ?
ስርስር በቃ እነሱ ብቻ ነው። ምክንያቱ የጥቅም ስርች ያላቸው፣ ቤት ያላቸው ሀገር ቤት የሚሄዱ፣ የእሱ team ደግሞ ከመንግስት team የመንግስት family ነው ማለት ነው። ይሄ አንድ አውራጃ ብሎ እሱ ለሱ ነው። ግን በኤርትራ ህዝብ ያለ ግን እንደዚህ አይነት ስራ የለም። ምክንያቱ ለሁሉም አንድ ነው። ለኤርትራ ወጣት አንድ ነው። ግን እንደሱ አይነት የሚሰሩ ስልጣኖች አሉ። ከአንድ እንደ አንድ ዞባ የሚባለው አለ በኤርትራ፣ ከሱ ዞባ ነው እንደ ኢገሌ ኢገሌ ከነዚህ ዞባ ነው ራሳቸው የለም ምናምን ብላ ነው የሚያስበው። ግን የኤርትራ ወጣት ግን የኤርትራ ህዝብ ግን ያለበት ሁኔታ የ dictator ግን ለሁሉም በኤርትራ አንድ ነው፣ ለሁሉም አንድ ነው። ግን በውጭ ሀገር በእስራኤል አሁን እንኳን ብርጌድ ንሓመዱ በቃ የመረረው ቃልሲ ትግል ያደረገው ነገር ከወንድሙ ነው fight የሚያደርገው ያለ፣ ህይወቱ እየከፈለ፣ አይኑ እየከፈለ። ምክንያቱ በዚህ ግን ለውጥ አይመጣም። ምክንያቱ እስራኤል የተከፈለ ዋጋ ኢሳያስ የኤርትራ መንግስት ኤርትራ ነው ያለ፣ አንተ እስራኤል ሆነ የምታደርገው ነገር ለኢሳያስ ምንም አይሰማም። ግን እርስ በራሳችን ማለት ነው፣ የአውራጃ ማለት ነው፣ የዞባ ማለት ነው፣ የአሌት ጉዳይ ማለት ነው። አውራጃ ኩሎግዛይ፣ ሐማሴን፣ ሰራዬ ምናምን እንደዚህ ትስስር ያለ በቃ እንደዚህ ነው። ይሄ እኮ ከነዚህ አውራጃ ነው ይላል። እንደዚህ ነው እንዴ አንተ ሄደህ ትመታለህ። ይሄ ግን ለውጥ አያመጣ ማለት ነው። ምንድን ነው ችግሩ ብለህ በ dialogue ዘተ አሁን የተከፈለ ዋጋ የውጭ በቂ ነው። ከሱ በላይ መሄድ አይደለም። ምክንያቱ ወረቀታቸው እየሰጡ ነው እኳ በሰላም ሀገር ያንተ የሆነ ነገር ማድረግ አትችልም። ምክንያቱም በሰላማዊ መንገድ መስራት አለብህ ነው የሚሉ። ምክንያቱም እኛ terrorist አይደለም፣ ግን ሌላ ስያሜ የተሰጠ ነው ማለት ነው። እኛ የምንፈልገው የመጨረሻ ነው ወጣቱ የሚያደርገው ያለ የማይደገም ህይወት ከፍሎ ወረቀቱ የስራ ምናምን እየተመጠለ ነው። ግን በዚህ ለውጥ አይመጣም። ይሄ የመጀመሪያ እንቅስቃሴ ጥሩ ነው። አሁን ግን ወደ ሰላም እርስ በራሳችን ምንድነው ችግራችን ብለን በ dialogue መፍታት ብለን ነው የምናምነው።
አዎ፣ ቅድም አንድ ያነሳልኝ ነገር ነበረ። እናንተ በሰላማዊ መንገድ ነው የሻዕቢያን ስርዓት መገርሰስ ወይም መታገል የምትፈልጉት። ይሁንና ግን አሁን ያለው በኤርትራ ያለው ነባራዊ ሁኔታ ግን በሰላማዊ መንገድ ታግሎ የኤርትራን መንግስት ለመጣል አመቺ ነው ወይ? ምክንያቱም ከኢትዮጵያ ኤርትራ ከኢትዮጵያ ነፃ ከወጣች ጊዜ አንስቶ በአንድ ግለሰብ አምባገነናዊነት ስርዓት ስር ነው ያለችውና አንድ ሁሉ ነገር አንድ የሆነባት ሀገር ነች ኤርትራ በሻዕቢያ ስር ሆና ማለት ነው። ይህ መንግስት ታዲያ እንዴት ነው በሰላማዊ መንገድ ብቻ ለመጣል የሚቻለው?
ይሄ እኛ የምናስበው በሰላም ነው የምንለው ማለት ነው። ግን ሌላ ሰዎች እንደዚህ ነው ትግል የምናደርገው የሚሉ እኛ ኢሳያስ መቀየር ነው የምንፈልገው ማለት ነው። ጥሩ ነው መቀየር፣
መቀየር ነው እንጂ አሁን ሪፎርም ማድረግም አይደለም። እዛው እንዲሻሻል።
regime change ነው። Regime change እንፈልጋለን ማለት ነው። Change ደግሞ እሱ አስቀድሞ መጀመሪያ ለሰው በ dialogue ነው የምትጠይቀው ማለት ነው። Dialogue ኡ ready ከሆነ እሺ፣ የመጀመሪያ ስያሜ እንደዚህ ነው።
ቅድም አሁን dialogue እንድንወያይ የ dialogue ጥያቄ ለኤርትራ መንግስት አቅርበናል ያላችሁት ከስልጣን እንዲለቁ ነው?
ወደ
ለኤርትራ መንግስት ከስልጣን እንዲለቅ ነው ጥያቄ ያቀረባችሁለት?
ከስልጣን ብቻ አይደለም የመጀመሪያ dialogue ኡ፣ ምክንያቱም የኤርትራ መንግስት ስልጣን ለህዝብ ማረከብና ሌላ opposition party ማስፈቀድ ነው የምንፈልገው ማለት ነው። አሁን ሰማያዊ ማዕበል አለ፣ ሌላ ፓርቲ አለ። በኤርትራ አሁን ያለ ህግደፍ የሚባለው ፓርቲ አንድ ፓርቲ ብቻ ነው ያለ ማለት ነው። የኤርትራ መንግስት ፓርቲ ብቻ ነው ያለ፣ ሌላ ፓርቲ የለም፣ ካቢኔ የለም። እሱ ብቻ ነው ያለ ማለት ነው። እሱ chairman፣ እሱ ፕሬዚደንት፣ እሱ ጀሞትራ፣ እሱ ኢንጂነር ነው ያለ ማለት ነው። እሱ businessman ነው ያለ። እኛም ይሄ ነገር መቀየር እንፈልጋለን። ውይይት ካረግነን አንተም በሰላም ስልጣን ለሚመጣ generation መቀጠል ማስረከብ አለብህ ነው የሚለን። እምቢ ካለ ደግሞ ሁለተኛ ABC የሚባል ፕላን ነው ያለ። A ይሄ እኛ የወሰደን፣ B ደግሞ ሌላ ጊዜ ነው የምናደርገው ማለት ነው።
በምን ያህል ጊዜ የኤርትራ መንግስት ይቀየራል ብላችሁ፣ እንቀይራለን ብላችሁ ታስባላችሁ? ምን ያህል ጊዜ ሊፈጅባችሁ ይችላል?
ጊዜ እንደዚህ እንደዚህ ማለት ከባድ ነው፣ ግን እኛም እናስበው ነገ ቢሆንስ እንደሱ dream አለም። ነገ ከሆነ የኤርትራ መንግስት ይሄ ሀሳብ ከሰማ እኔ ready ነኝ dialogue ካረግኩ፣ ምክንያቱ guarantee እንሰጣለን። ምክንያቱ በቃ በሰላም አሁንም ወፍ እንኳን በኤርትራ መሞት አልፈልግም እኔ። ምክንያቱ ይሄ የኤርትራ መንግስት I'm ready, okay, communication dialogue ማድረግ እችላለሁ፣ መነጋገር እፈልጋለሁ። ምንድናችሁ ፍላጎቹ ካለ እኛ በኤርትራ ፓርቲ መፍቀድ፣ ህግ ማስከበር፣ የታሰረ ስንት እስር ቤት ነው ያለ በኤርትራ? 340 እስር ቤት አለ ማለት ነው። የታሰረ መፍታት፣ ወጣት በሰላም መንቀሳቀስ፣ የነፃ ፕሬስ መስጠት፣ የፖለቲካ እስሮች መውጣት፣ በሃይማኖት የታሰሩ መውጣት፣ ይሄ ካረገ እኛ ወደ dialogue እንገባለን ነው የምንለው ያለ ማለት ነው። ይሄ ከተደረገ ደግሞ ከእሱ የሚመጣ ነገር very simple ነው የሚመጣ ማለት ነው። ማን ይምራ አይምራ አይደለም፣ የኤርትራ ህዝብ ምርጫ መስጠት።
አንድ አማራጭ መሆን ማለት ነው።
አንድ አማራጭ ግን በቅርብ ጊዜ ለውጥ ይመጣል ብለን ነው ምናምነው ማለት ነው። የኔ dream I wish this year ቢሆን ማለት ነው። ግን limit የተሰጠ አለ ከ25 ያለ አመት እስከ በፈረንጅ ማለት አቆጣጠር 2025 ጀምሮ እስከሚመጣ 27 እስከ 30 ያለ የኤርትራ መንግስት መቀየር አለብንም ማለት ለውጥ መምጣት አለብን ነው የምንለው ማለት ነው።
ያ የኤርትራን ፖለቲካ በቅርበት ነው የምትከታተለው። ያው እንደ አንድ እንደ ሰማያዊ ማዕበል በሚል ንቅናቄ የኤርትራ መንግስት ለመጣል እየታገላችሁ ነውና የኤርትራን ፖለቲካ በንቃት ትከታተላለህ ብዬ አስባለሁኝ። ቅድም ያነሳልኝ አንዳንድ የነ ኪሮስ ንግግሮች አሉ፣ ልክ ያልሆኑ አይነት አነጋገሮች፣ ከኢትዮጵያ መንግስት ደስ የማያሰኙ ንግግሮች ሲናገሩ ይደመጣል። ቅድም አንድ ነገር ብለህ የነበረ የኤርትራ መንግስት እንደዚሁ የኢትዮጵያ ያሉ ተቃዋሚዎችን ኦነግ ሸኔ ሊሆን ይችላል፣ ፋኖ ሊሆን ይችላል የመደገፍ አዝማሚያዎች እንዳሉም ስትነግረኝ ነበርን። ምናልባት እንደው መረጃዎች ይኖሯችኋል እንደ ድርጅት፣ እንደ ስብስብ የኤርትራ መንግስት ለኢትዮጵያ ላሉ ተቃዋሚዎች ድጋፍ እንደሚያደርግ?
ከሱ information አለ። ምክንያቱም እኔ እኳ አሁን አዲስ አበባ አለሁ፣ አሜሪካ ነው የምኖሩ፣ ሌላ ሰዎች አለ።
አዎ። አዎ።
ግን የእኛ family ነው ኤርትራ ያሉ ማለት ነው። የእነሱ የሚሰጡኝ information አለ እና data collect እናደርጋለን። ይሄ data collect ደግሞ እንደዚህ ያደረጉ ነው፣ እንደዚህ ያደረጉ ነው ብሎ ከእነሱ የሚሰራ የሚነገር ነገር አለ። ግን ይሄ ነገር ግን የኢትዮጵያ መንግስት በደንብ ያውቃል። ይሄ ስራ ደግሞ የእነሱ ስራ ነው። ይሄ የ intelligence ስራ ነው ማለት ነው። የኛ በሚዲያ ግን እንደዚህ ይደረጋል፣ እንደዚህ ይደረጋል ብለን አንናገርም። ግን የኤርትራ መንግስት ግን support ያደርጋል። Information አለ፣ አዎ አለ፣ ሁላችን አለ ማለት ነው። ይሄ information ደግሞ የኢትዮጵያ መንግስት ለሚመለከተው አካል ጥራን እየቀረበ ነው ማለት ነው፣ ያውቃል ማለት ነው።
የኢትዮ ኤርትራ ግንኙነት አሁን ያለበት ሁኔታ ይታወቃል። የኢትዮጵያና ኤርትራ መንግስት ያላቸው ግንኙነት ያው መንገዶችም ተከፍተው ነበረ 2010 ለውጥ የመጣ ጊዜ። ይሁንና ግን ከጦርነቱ በተለይ ከትግራዩ ጦርነት መጠናቀቅ በኋላ የሁለቱ መንግስታት ግንኙነታቸው ሙሉ ለሙሉ ዝግ ሆኗል ማለት የሚቻልበት ደረጃ ላይ ደርሷል። እና ምንድን ነው wish የምታደርገው አሁን የኢትዮጵያና ኤርትራ ህዝቦች ምን አይነት ግንኙነት እንዲኖራቸው ነው ፍላጎት ወይም የምታስበው የምታልመው?
የመጀመሪያ ያልክ አንድ መጨመር አለብኝ። የኤርትራ መንግስት ለ opposition party support ያደርጋል። የኤርትራ መንግስት እኮ አስቀድሞ ነገረ ማለት ነው። እኛ እንደዚህ እያደረግነን እንደዚህ ብሎ ያውቃሉ ማለት ነው። እኛ የፋኖ ትግል የሌላ ትግል ምክንያቱም የራሳቸው መብት ነው። እንደኛ ሰላም እንፈልገው፣ justice እንፈልገው፣ ዲሞክራሲ እንፈልጋለው እንላለን። ከፋኖ ከሌላ እኛ ጠላታችን አይደለም ለእኛ ማለት ነው። ምክንያቱም የናቸው መብት እነሱ ነው የሚያውቁ ማለት እናከብራለን ማለት ነው። መብታቸው ነው ማለት ነው። የራሳቸው ችግር አለን ካለ አንተ ችግር የለም አትልም፣ የራሳቸው ነው ማለት ነው። ግን አሁን እኛ በኢትዮጵያ ነው ያለን ማለት ነው። በኢትዮጵያ ሆነን የኢትዮጵያ መንግስት ለእኛ ግንኙነት የሚፈጥረው ጥሩ ነገር አለ ማለት ነው። ለእነሱ ደግሞ የኛ ጠላት የኤርትራ መንግስት የኛ ጠላት ነው ማለት ነው። የኛ ጠላት ደግሞ የነሱ ፍቅረኞች ነው ማለት ነው። አብረው ነው የሚሰሩ ያሉ ማለት ነው። ግን እኛም ፋኖ ግን ጠላት አይደለም። ምክንያቱ የራሳችን interest ነው ወደ ኢትዮጵያ ያመጣል ማለት ነው። እነሱ ደግሞ የራሳቸው interest ነው ወደ ኤርትራ የወሰዱ ማለት ነው። ምክንያቱ የራሳቸው ትግል በራሳቸው ነው፣ የራሳችን ትግል ትግላችን ነው። እኛ ለሀገራችን ለኤርትራ ነው የምንሰራ፣ እነሱ ደግሞ ለራሳቸው ነው። ግን አሁን ያልከው ነገር ግን የኤርትራ ህዝብ ወይ ድማ የኢትዮጵያ ህዝብ ምንድን ነው ፍላጎቱ ምናምን ያልክ ነገር ሰላም ነው። በቃ በትግራይ አለ፣ በኢትዮጵያ ማለት ትግራይ ኢትዮጵያ ነው፣ ግን ለእኛ ቅርብ ስለሆነ የቋንቋ አለ፣ አንዳንድ ነገር ስላለ፣ የባህል ጉዳይ ስላለ እነሱ ሰላም ነው የሚፈልገው። በቃ አብራችን ባለቪዛ የኢትዮጵያ ህዝብ ወደ ኤርትራ ባለቪዛ፣ ወደ አፍሪካ፣ ወደ ሱዳን፣ ወደ የመን ማለት ነው። የአፍሪካ ህዝብ የኤርትራም እንደሱ አብረን invest ማድረግ፣ ዩኒቨርሲቲ half term ኤርትራ፣ half term ኢትዮጵያ፣ half term ሱዳን ምናምን የሚባለው ልማታችን፣ የኤርትራ እድገት የኢትዮጵያ እድገት ነው የምንለው፣ የኢትዮጵያ እድገት ደግሞ የኤርትራ እድገት ነው። አብረን ካደጉ ለሁላችን ለአፍሪቃም የሚሆን አቅም ያለበት ህዝብ ስለሆነ እንደዚህ ነው የኛ ፍላጎት ማለት ነው። በሰላም አብረን መቀጠል ለሚመጣ generation ለኢትዮጵያ ህዝብም ለኤርትራ ህዝብም ሰላም።
እንግዲህ በርካታ ነገሮችን አንስተህልኛል። እንግዲህ እንደ ሰማያዊ ማዕበል እንግዲህ ከምስረታው አንስቶ እንግዲህ ያለፈው September ላይ ስትመሰረቱ እንግዲህ የከል ኢትዮጵያ፣ ብርጌድ ንሓመዱ ኢትዮጵያ፣ ደህንነት ህዝብን ሀገርን ኤርትራ፣ ህዝባዊ ዲሞክራሲያዊ ግንባር ኃይልታት ኤርትራና አሁን ለጊዜው ለደህንነት ሲባል ስሙ ያልተጠቀሰ ድርጅት አምስት ሆናችሁ ነው እንግዲህ ሰማያዊ ማዕበል በሚል መጠሪያ እንግዲህ ኤርትራ መንግስት በአጭር ጊዜ ለመጣል፣ የኤርትራ መንግስት ለመቀየር እየተንቀሳቀሳችሁ ያላችሁት፣ ፍላጎታችሁ ደግሞ በሰላማዊ መንገድ እንደሚሆን ነው እየገለጽክልኝ። አንዳንድ ነገሮች ያልጠሩ ነገሮች አሉ። በተለይ እኔም በስራዬ አንዳንድ ሰዎችን ቃለ መጠይቅ ሳደርግ የትግረ ትግርኛን ሀሳብ የሚያቀነቅኑ አንዳንድ አካላት አሉ እና አንተም አንስተህልኛል፣ ቅድም በደንብ አንስተህልኛል። እንግዲህ እናንተ ከዚህ ከደሙ ንጹህ ናችሁ፣ ሌሎች እንዳሉ ግን በትጥቅ የሚንቀሳቀሱ ትግረ ትግረኛ መመስረት የሚፈልጉ እንዳሉ ነግረህልኛል። ሰላማዊ እንቅስቃሴ ንቅናቄ ለማድረግ እንግዲህ የተቋቋመ ድርጅት ነው ብለኸኛል። ሰማያዊ ማዕበል በርካታ ጉዳዮችን ነው እያነሳልኝ። በኤርትራም ስላላችሁ ነገር፣ ለኤርትራ መንግስትም እንደዚሁ ስላቀረባችሁት የዲያሎግ ጥሪ፣ በዲፕሎማሲው መስክም ስለሄዳችሁበት ጉዳይ በርከት ያሉ ጉዳዮች አንስተልኛል። አቶ ኢዩኤል ሚካኤል ዮሐንስ የሰማያዊ ማዕበል ንቅናቄ የውጭ ጉዳይ ዘርፍ ወይም የዲፕሎማሲው መስክ አስተባባሪ ነህ። ስለ እንቅስቃሴያችሁ፣ ስለ አመሰራረታችሁ፣ ስለ ዓላማችሁ እንግዲህ ስለሰጠኸኝ ማብራሪያ እጅግ አድርጌ ነው የማመሰግነው።
Thank you።
የተወደዳችሁ የአንድ አፍታ ቤተሰቦች እንግዲህ የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። አብራችሁን ስለሆናችሁ ስለዘለቃችሁ እጅግ አድርገን ነው የምናመሰግነው። መልካም ምሽት።